ጠቅላይ ሚኒስትር ብትሆኚ አንቺ ምን የምታደርጊ ይመስልሻል?
አሁን ለምሳሌ በጎዳና ላይ የሚኖሩ ልጆችን ሰበስብና ትምህርት ቤት ሰርቼ የራሴ ትምህርት ቤት እዛ አስተምራቸዋለሁ። ከዛ አሁን በከተማ ከሚማሩ ተማሪዎች እኩል እውቀት እንዲያገኙ አድርጋቸዋለሁ። ከዛ ስቀጥል ደግሞ ለሰዎች የሚያስደስት ነገር ብቻ ነው የምሰራው።
በገጠር ያሉ ተማሪዎችን እንዴት አድርገሽ ነው ከከተማ ካሉ ተማሪዎች እኩል ማድረግ የምትችይው?
በመጀመሪያ ትምህርት ቤት ከፍታለሁ። ከዛ ትምህርት ቤት ውስጥ class እመድባለሁ። አሁን ለምሳሌ ትልልቅ ሆነው ያልተማሩ ሊኖሩ ይችላሉ። በአንቺ እድሜ ሆነው ያልተማሩ ሊኖሩ ይችላሉ። እዛ አሁን እኔ ጠቅላይ ሚኒስተር ብሆን በአንቺ እድሜ ያሉትንም ማስተማር እችላለሁ። ምክንያቱም እድሜ የዛኔ ያድጋል። ከዛ እንደ እነሱም አሉ። ከዛ ክፍል እመድብላቸዋለሁ። ህፃናቶቹን በህፃናት፣ ትንሽ አደግ ያሉ ልጆችንም በዛው ብቻ በደረጃቸው አድርጌ መጀመሪያ ስነ ምግባር ነው ማስተምራቸው መጀመሪያ፣ ምክንያቱም ስነ ምግባር ለሰው ልጅ ዋና ነገር ነው። ከዛ ሁለተኛ ደግሞ art አስተምራቸዋለሁ። Art በሰው ልጅ ኑሮ ውስጥ በጣም አስፈላጊ ነው።
እሺ፣ art ምንድን ነው?
በስዕል ሊገለጽ ይችላል፣ በትወና ሊገለጽ ይችላል፣ በተለያዩ ሊገለጽ ይችላል። ግን እኔ ብዙ ጊዜ art ን የምጠቀመው በስዕል መንገድ ነው። ሌሎቹም እጠቀምባቸዋለሁ፣ ግን ብዙ ጊዜ አብዛኛውን ጊዜን በስዕል መንገድ ነው።
Modeling ም art ነው አይደል?
አዎ።
Modeling ም ትወጃለሽ። እንግዲህ ብዙ ጊዜ ቲክቶክ ላይ የሚያውቁሽ follower ኦችሽ አሁን።